በደንብ አድርጌ።
አንተ በልመና የሚራራ አንጀት የለም። ፈጣሪ ጣልቃ ገብቶ ካላዳነኝ ማንም አያድነኝም። የዛሬውስ ከበድ ያለ ነው።
ይኸው እስካሁን መኝታ ቤት ገብታ ቁጭ ብላለች።
ኧረ እባክህ ባንክ እየሰራችሁ ከሆነ የምር ተሳክቶላችኋል።
ቢሆን ደስ ይለኝ ነበር፣ ግን ደግሞ ይኸው እስካሁን አለች። አልጋ ላይ ሁላ ተኝታለች።
እየቀለዳችሁ
አይደለም መድብል፣ ምንም ቀልድ አይደለም። አሁን ራሱ አልጋ ላይ ተኝታ ከአልጋው ተጣብቃ ነው ያለችው።
ስጋዋን ከነፍሷ ለጌታ አውጥታችሁ ነግራት ነበር። ህይወትህን ሲኦል ያደረገችው ሴት ቤት ገብታ አልወጣም ስትልህ ምን ሆነሃል አንተ? እኔ መድብል
ቆይ ቆይ መድብል።
ሰላም ሰላም የምሳሌ ድራማ family ዎች፣ የምሳሌ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? ዛሬ ምሳሌ ድራማ እንዴት አያችሁት? እንግዲህ ምሳሌ ድራማ በጣም የሚገርምና አሪፍ አካሄድ ነው የሄደው። ትህትና እንግዲህ ዝናን ፊኛውን ብላ ገላግለዋለች። ሊያጫውታት ሲላት ቀድማ አጫውተዋለች። ፊኛውን ቀድማ አጫውተዋለች። ይመቻት ግን ገላገለችው። ግን ያው ለእሷ መጥፎ ነው የሚሆነው። እሱን መምታቷ ለእሷ መጥፎ ነው የሚሆነው። ምክንያቱም መጨረሻ ላይ እንዳያችሁት ቀበቶውን አውልቆ ሊገርፋት ነው እና ዝናን ለዛውም እቃውን መምታቷ በጣም ዋጋ አስከፍሏታል፣ በጣም ዋጋ አስከፍሏታል። በጣም ዋጋ አስከፍሏታል። ምን የሚፈጠር ይመስላችኋል? ምን ያህል የሚገርፋት ምን የሚያደርጋት ይመስላችኋል? እስቲ በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት በ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ደግሞ እንዳያችኋት ማህሌት በባሌም በቦሌም እንደምንም አንጀቱን በልታ የብሩክን አንድ ቁራሽ እንጀራ ምናምን ብላ ወደ ውስጥ ገብታለች። እንግዲህ እንጀራዋን ስልቅጥ አርጋ ከበላች በኋላ ውጪ ሲላት ነበር ብሩክ። ነገር ግን በፍጹም አልወጣም ብላለች። ከዛ ነው መኝታ ቤት ገብታ ተኛች። ተከትሎ ሄዶ ከዛም ሊያስወጣት ሲጥር ሲሞክር ነበር። ሊመታት ሁላ ነበር ሁላ ቅድስት ናት ረፍ እንዳትሳሳት ፖሊስ ያስወጣታል ምናምን ነገር ብላ የወጡት። ከዛም በኋላ እንዳያችኋት ማህሌት ራሷ ላይ ነው በሩን የከረቸመችው፣ በሩን የዘጋችው፣ በሩን ራሷ ላይ ዘግታለች። ከዛም በኋላ መድብልና ምሳሌ እንግዲህ ከውጭ መጥተዋል። ያለውን ነገር ለመድብል አሳውቀዋል። ውስጥ እንዳለች በሩን ራሷ ላይ እንደዘጋች አልወጣም እንዳለች ምናምን። መድብል በጣም ተናዶ ተበሳጭቶ ተቆጥቶ ወደ ማህሌት እየሄደ ነው። ምክንያቱም እሱ አሁን በሩን ከከፈተ እየለጋ ነው የሚያዋጣት የሚያስወጣት። በጥፊ እየጠፈጠፋት ያስወጣታል ወይስ ቅድስት እንግዲህ ለመርዞ ደውላለች ፖሊስ ይዘና ምናምን ብለዋለች፣ ወይስ ፖሊስ ነው የሚያስወጣ? ምን ታስባላችሁ? ፖሊስ ነው የሚያስወጣት ወይስ መድብል በጥፊ እየደበደበ ያስወጣታል? በሌላ በኩል ካሌብ መጥቷል። ካሌብ መጥቷል። እንግዲህ እንገናኛለን ምናምን ምናምን ብለዋል። እየዶለቱ ነው እነ መድብልን ዋጋ ለማስከፈል እየጣሩ ነው። ብቻ ነገሮች እየከበዱባቸው ነው። እነ መድብል ላይ እነ ብሩክ ላይ ነገሮች በጣም እየከበዱባቸው ነው። ብቻ እስቲ ያላችሁን ሀሳብ፣ ያላችሁን አስተያየት፣ ያላችሁን በቀጣይ ይፈጠራል የምትሉትን ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን እንዳይዘነጋ። Bye።